አቀፍ ደረጃ ለ41ኛ ጊዜ፣ በሀገር አቀፍ ደግሞ ለ33ኛ ጊዜ የዓለም የቱሪዝም ቀን በሶማሌ ክልል ጅግጅጋ ከተማ ተከብሮ ውሏል። በዓሉ ሲከበር የቱሪዝሙ ዘርፍ ለገጠሩ ልማት ያለውን ጠቀሜታ ከግንዛቤ ውስጥ በማስገባት ቱሪዝም ለገጠር ልማት በሚል መሪ ቃል ነው የተከበረው። ለ2 ቀናት በቆየው የአከባበር ስነ ስርዓት ላይ በክልሉ የሚገኙ የቱሪዝም ሀብቶች ጉብኝትና በዘርፉ ላይ ያሉ ችግሮችን ትኩረት ያደረገ ሲምፖዚየም ተካሂዶ ነበረ። ከዚሁ ጋር ተያይዞ በጅግጅጋ ከተማ ገረብአሴ በሚባል ቦታ የባህልና የቅርስ ማዕከል ግንባታ የመሰረት ድንጋይ የማስቀመጥ ስነ ስርዓትም ተከናውኗል። በስነ ስርዓቱ ላይ የክልሉ ምክትል ፕሬዝዳንት፣ የኢፌድሪ የባህልና ቱሪዝም ሚኒስትር፣ የሴቶችና ህጻናት ሚኒስትር፣ የፕላን ኮሚሽን ኮሚሽነርና ሌሎች የክልል ፕሬዝዳንቶችም ተገኝተው ነበረ። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠንና ከበዓሉ ጋር ተያያዥ ጉዳዮችን ሊያደርሰን ደግሞ ባልደረባችን ይትባረክ ከበደ በስልክ መስመራችን ላይ ነው የሚገኘው። እንደምን አደርክ ባልደረባ ይትባረክ፣ ያሉህን መረጃዎች ልታጋራን ትችላለህ?
እሺ፣ እንደምን አደራችሁ እናንተም አድማጮችም። እንግዲህ በዚህ በክልሉ በከተማ ውስጥ ባደረግነው ቆይታ ሁለት ቀኑ የበዓል አከባበር በጠዋት ቀደም ሲል እንዳነሳሽው በመሰረት ድንጋይ ማስቀመጥ ጀምሮ የተለያዩ ጉብኝቶችና የሲምፖዚየሞች ተካሂደዋል። በተለይ በሲምፖዚየሙ ወቅት ጥናት የተደገፉ በቱሪዝም ዘርፉ ላይ ያሉ ተግዳሮቶች ተነስተዋል። አጋጣሚዎች ወይም ምቹ ሁኔታዎችም ተነስተዋል። ውይይትም ተደርጎባቸዋል። በሚኒስትሮቹም በክልል አመራሮችም ጭምር የቱሪዝም ልማቱን ለገጠር ተጠቃሚነትም ለማዋል መደረግ ያለባቸውም እንደዚሁ አቅጣጫዎች ጠቁመዋል። በተለይም ቱሪዝም ሲነሳ ሰላምና መሰረተ ልማት አብረውት የሚሄዱ ነገሮች ናቸውና መሰረተ ልማቶችን ስናስፋፋ ቱሪዝሙ ያድጋል፣ በዚሁ ደግሞ የገጠር ልማቱ ይፋጠናል ተብሎ ተቀምጧል። በውይይቱ ተስማምተውበት ነው። ከዛም በኋላ የተለያዩ ባህላዊ ትርኢቶችም እንደዚሁ በክልሉ ያሉ የቱሪዝም ሀብቶችን የማስጎብኘት ስነ ስርዓትም ተከናውኗል። በዚህ ጊዜ ደግሞ ከተነሱ ነገሮች አንዱ ያሉንን ባህላዊና ተፈጥሯዊ ሀብቶችንም ጭምር አበልጽገን ተደራሽ የማድረጉ ስራ ላይ ልንሰራ እንደሚገባም ተጠቅሷል። ቀደም ሲል የተነሳው የመሰረት ድንጋይ መጣል ስነ ስርዓቱም ይህ ባህል ማዕከል እንደዚህ አይነት ያሉንን ቱሪዝም ሀብቶችና ባህላዊ ሀብቶች ለማጎልበት ወይም ደግሞ ለማበልጸግ የሚረዱን ተቋማቶች እንደሚሆኑ ተስፋ የተጣለባቸው ናቸው። እንግዲህ ቱሪዝሙ አሁንም ደግሞ የኮሮና ቫይረስ ስርጭቱ እንደተስፋፋ ነው እና በቱሪዝም የማስጎብኘቱ ወቅቱም እንደዚህ ሲከናወንና የተለያዩ እንግዶች ሲመጡ ጥንቃቄዎች እየተደረጉ ማህበረሰቡም እዚሁ አካባቢ ያለውም ራሱን እየጠበቀና እንግዶቹንም በሽታ እንዲጠበቁ የበኩሉን እየተወጣ ሊሰራ እንደሚገባም ክብርት ሚኒስትሯ ወይዘሮ ሂሩት ካሳው አንስተዋል። ክልሉም ከሰላም ጋር ያለውን አሁን እያስመዘገበ ያለውን ጥሩ ውጤት እንዲቀጥልበትም ከምስጋና ጭምር አንስተው በውይይቱ ወቅት ይህንንም ተነስቶ ጥሩ ተሞክሮ እንደሆነም አስገንዝበዋል። በተረፈ የተለያዩ ዝግጅቶች የተለያዩ ቦታዎች ጉብኝት ተደርጓል። በቱሪዝም ዘርፍ ክልሉ ቢያለማቸው ተደራሽ የሚሆኑባቸውና ብዙ ጥቅም የሚያገኝባቸው አካባቢዎች ተጎብኝተዋል።
አመሰግናለሁ ባልደረባ ይትባረክ፣ በማለዳው ላደረስከኝ መረጃ። ባለህበት ደግሞ መልካም የስራ ቀን እንዲሆንልህ እመኛለሁ።